የአዝማሪዎቻችን ማለትም ሙነሺድ ተብዬዎች መጨረሻ ይህን ይመስላል። አዝማሪያችን ሙአዝ ይህ የሰርግ ነሺዳ ብሎ የለቀቀውን ከዘፈን የኮረጀው መሆኑ ስንቶቻችሁ ታውቃላችሁ? የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። በት ርዕስ ወንድምና እህቶች አዝማሪዎቻችን ማለትም እነዛ ሙነሽድ ተብዬዎች ከየት ወዴት የሚል ይሆናል። በጣም ያሳፍር ድርጊት በአደባባይ እየፈጸሙ ይገኛሉ። እነዚህ በመልእክተኛው ዓለይሂ ሰላቱ ወሰላም የሚሸቅሉ ነጋዴዎች ማለት ነው። ከነዚህ ሰዎች መካከል በዓለም አቀፍ ደረጃ የሚታወቀው ራፐር ነው። በነገራችን ላይ ያው Islamic ነሺዳ ምናምን እያሉ ይጃጃላሉ እንጂ ራፐር ጭምር ነው። ይህን ሀሪስ ጃ ይባላል። ይህን ዘፋኝ ከማሂር ጋር ቀልቢ ፊል መዲና ምናምን የሚል አንድ ነሺዳ ሰርቶ ነበር። ቀልቢ ፊል መርካቶ ወደ ጉራጌ የሚል ተሸጋግረዋል። እንዴት አትሉም? ይህን ዘፈን ተመልከቱ። እንግዲህ እንደተመለከታችሁት በጉራጌኛ ያስነካዋል አይገልጸውም። ያስነካዋል ሳይሆን የሌለ ነው የሚያስነካው። የሚያሳዝነው ይህን ሙነሺድ እነ ሙአዝ ሀቢብ እነ ተውፊቅ ዩሱፍ ምናምን challenge ተቀላቅለው ቀልቢ ፊል መዲና እያሉ ነበር። እንዲሁም ደግሞ አንዳንድ ሱና ተረዳን ተውሂድን ተረዳን የሚሉ ጅላንፎ የሆነ አስተሳሰብ ያላቸው ወንድምና እህቶች ራሱ በዚህ background እያደረጉ ፈቀልቢ ፊል እያሉ ነበረ። ዛሬ ላይ አርአያ አድርገህ የያዝከውን ሰውዬ እንዲህ በጉራግኛ እያስነካለ ነው። የሚያሳዝነው እኮ ሀገራችን ላይ ራሱ ያሉ ሙነሽድ አሽረፍ የተባለ አንድ ሙነሽድ አለ። እሱ ራሱ በትርፍ ሰዓቱ ወይም ደግሞ ነሺዳ ላይ አየር ሲጠርበት ጊዜ ጉራግኛ ዲጄ ሆኖ ሰርግ ላይ ሲያስጨፍር ከዚህ በፊት ቪዲዮ ሰርቻለሁ። መለስ ብላችሁ ማየት ትችላላችሁ። በጣም አይደለም የሚገርመው? ይህ ብቻ አይደለም። አዝማሪያችን ሙአዝ ራሱ ከዘፈን ከዓለማዊ ዘፈን እንዲህ copy paste ያደርግ ነበር። መጀመሪያ የእሱን ነሺዳ እንስማ።
የመዲናው አህመድ ሰለላሁ ዐለይካ ሰለላሁ ዐለይካ በስሙ ጀምሬ ነቢ ሰለላሁ ዐለይካ በስሙ ልዝለቀው ሰለላሁ ዐለይካ አካሄዱም ያምራል ሰለላሁ ዐለይካ ስሙን የታጠቀው ሰለላሁ ዐለይካ አልሐምዱሊላህ።
እንግዲህ ይህን ዘፈን ይህን አዝማሪያችን ሙአዝ ማለት ነው ይህን ዘፈኑ የሰርግ ዘፈን የለቀቀው የሚያሳዝነው ከድሮ ዘፋኞች ለዛው ደግሞ ከባህላዊ ዘፈን የኮረጀው ነው። ምንድን ነው የምትለው አቡሰላ እንዳትሉ ይህን ቪዲዮ ተመልከቱ።
መዲናው አህመድ ሰለላሁ ዐለይካ
ሽቦየና ሽቦ በልመገና
መዲናው አህመድ ሰለላሁ ዐለይካ
ወየና ሽቦ በልመገና
ሰለላሁ ዐለይካ በስሙ ጀምሬ ነቢ
ወየና ናገሩ ምራያ
ሰለላሁ ዐለይካ በስሙ ልዝለቀው
ወየና ዱላ መጉረጥ ያውቃል።
ዐለይካ አካሄዱም ያምራል
ወየና ካልተለበለበ
ሰለላሁ ዐለይካ ስሙን የታጠቀው
ወየና መቼ ይታረቃል?
ያሳፍራል፣ ያሳዝናል። አይደለም? በጣም ያሳዝናል። እኔ ያዘንኩት ግን ለምን እንደሆነ ታውቃላችሁ? ይህን ቪዲዮ ያወጡት ካፊሮች ናቸው። ካፊሮች ዘፈን ይሰማሉ አይደለም? ነገር ግን ከባህላችን ተሰረቀብን፣ ኧረ የመንግስት ያለህ እያሉ ነው። ማዝ የሰው ግጥም እና ዜማ በመስረቅ ልትከሰስ ስለምችል ከወዲሁ ራስህን አዘጋጅ እልሃለሁ። ያ ወንድማዊ ምክር ነው። አዝማሪዎች ከዚህ በፊት አብድሰላም የተሰኘና ማዝ በግጥም ስትጣሉ ጊዜ አይተናል። ከሶማሌ ሙነሽድ ተብዬ አዝማሪ ግጥም ተሰረቀብኝ no እኔ ከሶማሌው ነው የሰረቅኩት ብላችሁ በግጥም ስትጣሉ ነበር። ድንቄም የመልእክተኛው ዓለይሂ ሰላቱ ወሰላም ወዳጆች። ሌላው በጣም በሚያሳዝን ሁኔታ ወንድምና እህቶች እነዚህ አህባሾች ካፊሮችን ማወደስ ጀመሩ። እንዴት ስንል ኡስታዝ ተብዬዎች እንዲሁም ደግሞ አሱና ቲቪ ላይ የሚቀርቡ ሳይቀሩ ቲክቶክ ላይ live ገብተው እንዲህ ሲናገሩ ነበር። እንስማቸው።
የገባ ዋሃብያ ካለ ያስረዳል።
በጣም አመሰግናለሁ። በጣም ታታሪ ልጅ ነሽ። ልንገርሽ፣ እነሱ ውሃብያ ማለት ፖለቲከኛ ነው።
ከዚች ልጅ ጋር አላህና መልእክተኛ እየተሳደበችን ከምትውል አንድ የታክሲ ዱርዬ የማይነገረውን ቃላትን ከአንደበቷ ከሚወጣ ሴት ጋር አብረው ሆነው አንቺ ታታሪ ነሽ ብሎ እያሞገሳት ነው። ወናውዙ ቢላ እኔ ምን አይነት አቅል እንዳላችሁ አይገባኝም። ለነገሩ እንዲህ ማድረጋችሁ ጥሩ ነው። ምክንያቱም ደግሞ በእናንተ የተሸወዱ ብዙ ሰዎች ስላሉ እናንተ ለእስልምና የማትሰሩ ለፍርፍር ያደራችሁ ሆዳሞች እንደሆናችሁ የገለምሶና የበርጫ ወዳጆች ብቻ እንደሆናችሁ አብዛኛው ሰው እየነቃ ነው። ለዚህ ደግሞ አላህን እናመሰግነዋለን።
በገጠር የሚያስተምረው እናንተ አሁን ክርስቲያኖች፣ እኔ ትምህርት ኢትዮጵያ በመማር ሰዓት አውቃለሁኝ። ቆሎ ተማሪዎች አሉ። ቀሪአ ስንል ራሱ መንደር ለመንደር እንጀራ ስንል ምን ማለት ነው? እሱ እዛ ሲገባ እዚህኛው ቤት እገባለሁ እኔ የሙስሊሙ ቤት ማለት ነው።
እስልምናና ሙስሊሞችን ለመዋጋት ሙስሊሞችን ከሚዋጉ ሰዎች ጋር አብሮ መስራት ምን የሚሉት ነው? አህለል ሱና ወልጀማ አንድ ቃይዳ አላቸው። ይህ ቃይዳ ምንድን ነው? ለምሳሌ ሼህ አልባኒ ያስቀመጡት አለ፣ ሼህ ኢስላም ኢብኑ ተይሚያ አለ። ሙስሊም ሆኖ ቢዳ የሚያራምድ ሆኖ ራሱ አንድ non ሙስሊም ካፊር ሊያጠቃው ቢመጣ ከሱ ጋር ከቢዳ አራማጁ ጋር ተደርበህ ያ ጠላትን ካፊርን ተዋጉ ብለዋል። ዛሬ የሚያሳዝነው ግን አንድ ላኢላሃ ኢላ ያለ ወንድሙ መልእክተኛው አለይሂ ሰላቱ ወሰላም ከሚሳደብ ወጠጤ ጋር ቀን ሙሉ እየተሳደበ ይውላል። ማን ስንል እነዚህ አህባሾች ማለት ነው። የፖለቲካ ሰዎች ናቸው ምናምን ነገር ይላል። እናስታውሰ አንተ ሱፍያ የምትባለው የጫት ገሪባ አስተሳሰብ ያለህ ሰውዬ እባክን በደንብ አዳምጠኝ። አንተ የመጣኸው የአህባሽን አመለካከት የመጣው በ2004 ከሊባኖስ ወደ ኢትዮጵያ የተላከ የአይሁዶችን ካልሲ ነህ። ይህ አስረግጬ ነው የምነግርህ። አይሁዶች የመሰረቱት በሊባኖስ ውስጥ፣ ሊባኖስና እንግዲህ እስራኤል አጠገብ ላጠገብ ናቸው። ስለዚህ ደግሞ ሙስሊሞችን ለመበታተን ብለው ሙስሊሞችን ለማባላት ብለው አይሁዶች እንዲህ አይነትን ፊረቅ ከመሰረቱ በኋላ ወደ ኢትዮጵያ ላኩት ማለት ነው እንጂ አንተ ነባር እስልምና በፍጹም ልትሆን አትችልም። ዓለማችን ላይ ትልልቅ የሚባሉ ቀልዶች አይታችሁ ስቃችሁ ሊሆን ይችላል። አህባሽ ግን ራሷ ነባር ሙስሊም እኔ ነኝ ስትል ከዚህ በላይ funny የለም፣ ከዚህ በላይ ቀልድ የለም። እኛ እያን ያለነው እኛ ሱፍያዎች ነን ይላል። ሱፍያ ወዴት ነው የሚሄደው ስንል ወደ አሻሪያነት ምናምን ነው። ግን አሻሪያነት በስንት ጊዜ ነው የነበረው? እኛ ከዛ በፊት የነበሩ በ40 ሂጅራ የነበሩ በ80 የነበሩ የሰሃቦች፣ የሰለፎች፣ የአትባታቢ፣ የአኢማዎች የነዚህ ቅኑ መንገድ የተከተሉ ሰለፎቻችን እንከተል እያልን አንተ ግን በስሜት ትሄዳለህ። ወናውዙ ቢላ በጣም ነው የሚያሳፍረው። እንዴት አንድ ላኢላሃ ኢላ ብሎ ከጎንህ የሚሰግድ ወንድምህ ከጠላት ጋር አብረህ ታጠቃዋለህ? ምን አይነት አቅም ነው ያላችሁ? መርቅናችሁ የገባችሁ live ላይ እስልምናን አታሰድቡ፣ እረፉ። ጫት እንደ ሙስሊም የገደለ እዚች ምድር ላይ የለም። በተለይ ኢትዮጵያ ውስጥ ጫት ከቃማችሁ አይምሯችሁ damage ያደርጋል። ሙስሊም ወንድም አጠገብህ አወል ሰልፍ ላይ የሚሰግደው እንድጠላ ያደርጋል። ምን ጫት? ምክንያቱም አይምሮህን damage ስለሚያደርግ ስለሚቆልፍ። አሁን ላይ እያየን ያለነው ይህ ነው። ወንድምና እህቶች ከእንደነዚህ አይነት ሰዎች ራቁ። አዝማሪዎቻችን እንደምትመለከቱ ሽርክ አልበቃንም ብለው ከዘፈን ራሱ መኮረጅ ጀመሩ። ድሮ ድሮ ላይ ጴንጤዎች መዝሙራቸው ከሙዚቃ እየኮረጁ ነው ብለው ሙዚቀኞች እየከሰሱ ነበር የሆነ ሰዓት ላይ። አሁንም እነዚህ ግለሰቦች እንዳይከሰሱ ፍሩ። የምሬ ነው የምላችሁ እንዳይከሰሱ። አብዛኛው ደግሞ የሞቱ አርቲስቶች ስለሆኑ ተረፉ እንጂ አሁን እና አሚር ሁሴን ታምራት ነው ምናምን ከሚባለው ዘፋኝ ሰረቀ ተባለ፣ ግን በህይወት የለም። ደስ የሚለው ነገር ያ ባይኖርማ አስቡት፣ ይከሰሳል። በነገራችን ላይ የሰው ዜማና ግጥም ከወሰዳችሁ ትከሰሳላችሁ፣ ትጠየቃላችሁ። እና ወንድምና እህቶች ከእንደነዚህ አይነት ሰዎች ራቁ። እነዚህ ድብቅ የሆኑ የእስልምና ካንሰሮች ናቸው። በነገራችን ላይ የሙስሊሞች አላኩል ያህል ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም።